አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነትህ ብዛት ተመልክተን ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬው መርሃ ግብራችን ጀምረናል። እንኳን ለጻድቁ አባታችን ለአቡነ ሀብተ ማርያም ወርሃዊ መታሰቢያ ክብረ በዓል እንዲሁም ለሐዋርያው ለቅዱስ ቶማስ ወርሃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን እንዲሁም ለጻድቁ አባታችን ለአቡነ ሰላማ ከሳቴ ብርሃን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ሀብተ ማርያም፣ የሐዋርያው የቅዱስ ቶማስ፣ የጻድቁ አባታችን የአቡነ ሰላማ ከሳቴ ብርሃን በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ሰኑይ መርሃ ግብራችን ጀምረናል። መርሃ ግብራችን የምንጀምረው በስንክሳር አዳምጠን እንመለስ። የምናዳምጠው ስንክሳር የነገውን የጥር 27 አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 27 በዚች ዕለት ከግብፅ ደቡብ ከታችኛይቱ ምስር አውራጃ በቡኑዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት ሞተ። ለዚህም ቅዱስ ብዙ የገንዘብ ጥሪት እንስሳትም አሉት። አብዝቶ መመጽወትንም የሚወድ ነው። ስደትም በሆነ ጊዜ የክርስቲያን ወገኖችን ፈልጎ ያሰቃይ ዘንድ መኮንኑ ሄሬኔዎስ በየሀገሩ እንደሚዞር ሰማ። ለእርሱም ስማቸው ቴዎድሮስና ሁለተኛውም በጋርቢ ሰርማ የሚባሉ ወዳጆች ነበሩት። እነርሱም ተከተሉት። ይህም ቅዱስ መኮንኑን ሊገናኘው ከሀገሩ ወጣ። መኮንኑም ባገኘው ጊዜ በፊቱ ቆሞ ከወገኖቹ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ሁሉንም አሰራቸው። የሀገር ሰዎችም በሰሙ ጊዜ ሁሉም ተሰበሰቡ። መኮንኑን ገድለው ቅዱስ ሰራቢዮንን ከእጁ ሊወስዱ ሽተው የጦር መሳሪያ በመያዝ ለጦርነት የተሰለፉ ሰራዊቱ ነው ደረሱ። ቅዱሱ ግን ከለከላቸው፣ እንዲህም አላቸው፦ እኔ በጌታዬ ክርስቶስ ስም ደሜን አፈስ ዘንድ በፈቃዴ መጣሁ አይደለምን? መኮንኑም በመርከብ ተሳፍሮ ከዚያ ሄደ። ቅዱሳኑም አብረውት ሄዱ። ወደ እስክንድርያ ሀገርም በደረሰ ጊዜ የከበረ ሰራቢዮንን በመንኮራኩር ውስጥ ጽኑ ስቃይን እንዲያሰቃዩት ወደ እሳት ማንደጃም ይጨምሩ ዘንድ አዘዘ። ከዚህም በኋላ ከነዳጅ ድፍድፍና ቅመማ ቅመም ጋር በወጭት ውስጥ ቀቀሉት። የስጋውንም ስሮች ቆረጡ። በብረት አልጋ ላይም አስተኝተው በችንካር ቸነከሩት። ይህን ሁሉ ስቃይም የሚታገስ ሆነ። የእግዚአብሔርን መልአክ ስቃዩን ከላዩ ይቀበልለት ነበር። ከዚህም በኋላ ከእንጨት ላይ ሰቅለው በፍላጻዎች ነደፉት። የእግዚአብሔርን መልአክ እርሱን ከተሰቀለበት አውርዶ በእርሱ ፈንታ መኮንኑን አስሮ ሰቀለው። የከበረ ሰራቢዮንም እንዲህ አለው፣ ሕያው እግዚአብሔርን በክርስቶስ ስም የታሰሩትን ሁሉንም እስከምታወጣቸውና የሞታቸውን ፍጻሜ እስከምታዝ አንተ ከዚህ ከተሰቀልክበት እንጨት እንደማትወርድ እወቅ። በዚያንም ጊዜ ሁሉንም አውጥተው ራሶቻቸውን በሰይፍ ይቆርጡ ዘንድ አዘዘና ቆረጧቸው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። የእነዚህም ሰዎች ቁጥራቸው 540 ነፍስ ሆነ። ከዚህም በኋላ የከበረ ሰራቢዮንን ወደ አገሩ ከእርሱ ጋር ወስዶ ያሰቃየው ዘንድ ከሐሳቡም ካልተመለሰ ራሱን በሰይፍ ይቆርጥ ዘንድ ሄሬኔዎስ አንዱን መኮንን አዘዘው። መኮንኑም ከእርሱ ጋር በመርከብ ወሰደው። ሌሊትም በሆነ ጊዜ ወደ አንድ ወደብ ደርሰው በዚያ ተኙ። በእግዚአብሔርም ፈቃድ ያቺ መርከብ ወደ ቅዱስ ሰራቢዮን አገር ደረሰች። በጠዋትም በነቁ ጊዜ የመሄጃቸው አቅጣጫ ተለውጦ አገኙ። እጅግም አደነቁ። ወደ ሰራቢዮንም እነሆ ይህች አገር ናት የሚል ቃል ከሰማይ መጣ። ከመርከብም አውርደው ታላቅ ስቃይን አሰቃይተው ራሱን በሰይፍ ቆረጡት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። መኮንኑም ልብሶቹን አውጥቶ ገንዞ ለዘመዶቹ ሰጠው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰራቢዮን ሰማዕት ዘኮኑን አባሉ በፍልሃተ ቅጥራን ወዘይት ወሰላም ካበ ለማኅበራኒው አበይት ምስለ ቴዎድሮስ ወሰርማ ስቱፋነ ሕማም ወሞት ወእደው 40 ወ50 ምዕት። ቅዱስ ጢሞቴዎስ። በዚች ቀን የከበረ ሐዋርያ ጢሞቴዎስ ከኤፌሶን ሀገር ወደ ቁስጥንጥንያ ከተማ የሥጋው ፍልሰት ሆነ። ጻድቁ ቆስጠንጢኖስም መንግስትን በያዘ ጊዜ የከበሩ የሐዋርያትን ስጋቸውን ከሰማዕታትም ብዙዎችን ከቦታ ሁሉ ወደ ቁስጥንጥንያ ፈለሳቸው። ስለ ሐዋርያ ጢሞቴዎስም ስጋ በኤፌሶን ሀገር እንዳለ ሰምቶ ካህናትንና ምዕመናንን ላከ። እነርሱም አፍልሰው ወደ ቁስጥንጥንያ አድርሰው በከበሩ ሐዋርያት ቤተ መቅደስ ውስጥ አኖሩት። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለፍልሰተ ሥጋከ በዕለት ዝንቱ ቆስጠንጢኖስ ታኢካ ኀበ ሐነጸ ሎቱ ጢሞቴዎስ ረድእ ለቃለ ትምህርትከ ከመ ትምህርቱ ኢየሐምም ክበድየ ስቴ ማይ ባህቲቱ ወይነ ሂሩትከ ውዲ ወቶስ ውስቴቱ። በዚህችም ቀን ሳፍራ የሚባል የመልአክ ሱሪያል በዓል ነው። እርሱም ከነቢይ ዕዝራ ጋር የኖረ የተሰወረ ምስጢርንም የገለጠለት ነው። እርሱም ስለ ሰው ልጆች ወደ እግዚአብሔር የሚለምን ነው። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን፣ አሜን። ሰላም ለከ እንተ ረከብከ ሞገሰ ኅቡአተ ትፍትን ወዘማእምክት ከርሰ ሱሪያል መልአክ እንዘ ትስእል መንፈስ ፍጥረታተ ኩሉ አመ በማየ አይ ደምሰሰ እግዚአብሔር አትረፈ ሰማኒተ ነፍሰ። በዚህችም ቀን የከበረ ቢፋሞን በሰማዕትነት ሞተ። ይህም ከታናሽነቱ ድንግል የሆነ እግዚአብሔርን የሚወድ ለድሆችና ለችግረኞች የሚመጸውት ይህንንም ዓለም ንቆ የተወ ነው። አባቱም ከከበሩ ወገኖች የሆነ ስሙ አነስጣሲዎስ የእናቱም ስም ሶስና ነው። እነርሱም መመጽወትን የሚወዱ ክርስቲያኖች ናቸው። የጌታችንን ኢየሱስ ክርስቶስን የእመቤታችንን ድንግል ማርያምን የከበሩ ሰማዕታትንም ሁሉ በዓላት ለድሆችና ለምስኪኖች ምጽዋትን በመስጠት ያከብራሉ። የሚኖሩትም በምስር አውራጃ አውሲም በሚባል አገር ውስጥ ነው። እግዚአብሔርም መልኩ እጅግ ያማረ ይህን የተባረከ ልጅ ቢፋሞንን ሰጣቸው። በእርሱም ደስ ብሏቸው በጎ መስራትንና ትሩፋትን አበዙ። አድጎ ወደ 9 ዓመትም ሲደርስ ያስተምረው ዘንድ እግዚአብሔርን ለሚፈራ አንድ ቄስ ሰጡት። እርሱም ተቀብሎ ወስዶ ጥበብን፣ ጽሕፈትን፣ ተግሳስን አስተማረው። የቅድስት ቤተ ክርስቲያንን መጽሐፍት አጠና። በቤተ ክርስቲያንም ሁልጊዜ ያገለግላል። እጅግ በመትጋትም በጾም በጸሎት በመስገድ ይጋደል ነበር። እግዚአብሔርም በእጆቹ ብዙዎች የሆኑ ድንቆች ታምራቶችን አደረገ። ከእሊህ በቁስል ደዌ እጆቹንና እግሮቹን የታመመ አንድ ድሃ ነበረ። የከበረ ቢፋሞንን ምጽዋትን ለመነው። ሊሰጠውም እጁን ሲዘረጋ በዚያን ጊዜ ከደዌው ድኖ ጤነኛ ሆነ። ሕዋሳቱም ሁሉ ጠነከሩ። ሁለተኛም በሌላ ጊዜ በዳዊት መዝሙር ሲያመሰግን ከዚያ አንድ ጋኔን የሚጥለው ሰው ነበረ። የእግዚአብሔር ቅዱስ ሆይ ተወኝ፣ ከዚህ ቦታ ልጥፋ ብሎ ጮኸ። የከበረ ቢፋሞንም ወደ ጌታችን ጸልዮ ያንን ጋኔን ያደረበትን ሰው አዳነው። መምህሩም አይቶ አክብሮትን ለቢፋሞን ጨመረ። እርሱ ያለማቋረጥ በመንፈሳዊ ትሩፋት ሥራ የሚያድግ ሆኗልና የክብር ባለቤት ጌታችን ኢየሱስ ክርስቶስ በማደሪያው ውስጥ የሚገለጥለት ሆነ። ቅዱሳን መላእክቶቹም ከእርሱ ጋር አምላክን የወለደች እመቤታችን ድንግል ማርያምም በአንድነት ያጽናኑት ነበር። በመምህሩም ዘንድ 8 ዓመት ኖረ። ከዚህም በኋላ እየተጋደለ ኖረ። በየሰባት ቀንም በመጾም ከሰንበት ቀን በቀር አይበላም። ወላጆቹ ሚስት እንዲያገባ ጠየቁት። እርሱም በዚህ በሚያልፍ ዓለም ከሴት ጋር መኖር ለእኔ ምኔ ነው? ፍላጎቱ ሁሉ ያልፋልና አላቸው። ወላጆቹም በእርሱ ደስ አላቸው፣ በጎ መስራትንም ጨመሩ። ከዚህም ነገር በኋላ በሰባተኛው ወር አባቱ አረፈ። የከበረ ቢፋሞንም ለድሆችና ለጦም አዳሪዎች ምጽዋትን አብዝቶ ሰጠ። ለቤተ ክርስቲያን አገልግሎትም የተጠመደ ሆኖ የከበረ የወንጌልን ትእዛዞች ለመፈጸም ይጋደል ነበር። በዚያንም ወራት የፋርስ ሰዎች በሮም ሰዎች ላይ ጦርነት አስነስተው ነበር። የሮም ንጉስም በጦርነት ሙቶ መንግስት ያለ ንጉስ ተቀመጠች። መኳንንቱና የመንግስት ታላላቆች ተሰብስበው ተማከሩ። ከሁሉ ሀገሮችም ተዋጊዎች የሆኑ አርበኞችን ይሰበስቧቸው ዘንድ አዘዙ። ከላይኛውም ግብፅ ልበደንዳና የሆነ አንድ ሰው ተገኘ። እርሱም ስሙ አግሪጳዳ የሚባል የሰይጣን ማደሪያ የሆነ ፍየሎችን የሚያረባ ነው። ወደ አንጾኪያ ከተማም ወስደው ለመንግስት ፈረሶች ባልደራስ አድርገው ሾሙት። በአንዲትም ዕለት ሁለት ሸምበቆ አንስቶ በአንድነት አስሮ ዋሽንት ነፋባቸው። በፈረሶች ሰይጣን አደረባቸውና ፈረሶችም እየጨፈሩ ያሽካኩ ጀመር። የሞተውም ንጉሥ ሴት ልጅ በቤተ መንግስት አዳራሹና በመስኮት ሲዘፍንና ዋሽንት ሲነፋ አግሪጳዳን አይታው እጅግ አማራት። ሰይጣንም በልቧ የዝሙት ፍላጎት ጨመረ። ወደ እርሷም አስጠራችውና አገባችው። ስሙንም ዲዮቅሊጥያኖስ አሰኝታ ነገሰችው። ታናሽ እህቷም ታላቂቱ እህቷ ያደረገችውን ባየች ጊዜ ቀናች። እርሷም መክስሚያኖስ የሚባል አንድ መኮንን መልምላ አገባች። ልብሰ መንግስትም አልብሳ ንጉስ አደረገችው። መክስሚያኖስና ዲዮቅሊጥያኖስም በአንጾኪያና በሮም ተስተካክለው ነገሱ። ከዚህም በኋላ ሰይጣን ተገለጠላቸውና እንዲህ አላቸው፦ ነገስታት እስካደረግኳችሁ ድረስ በንጉሱ ሴቶች ልጆች የዝሙትን ፍቅር በልባቸው የጨመርኩ እኔ ነኝ።
አሁንም ትእዛዜን ከሰማችሁ በምድር የሚኖሩትን ሰዎች ሁሉንም በእጃችሁ ውስጥ አደርጋቸዋለሁ። እናንተም ስገዱልኝ። የወርቅና የብር ምስሎችንም ሰርታችሁ አማልክት በሏቸው። ስማቸውንም አጵሎን አርዳሚስ ብላችሁ ጥሯቸው። ሰዎችንም ሁሉ ዕጣን እንዲያሳርጉላቸው እንዲሰግዱላቸውም እዘዟቸው። አብያተ ክርስቲያናትን ሁሉ ዝጉ፣ የአማልክትንም ቤቶች ክፈቱ። ትእዛዛችሁን ሰምተው ለአማልክት የማይሰግዱትን ግን በየአይነቱ በሆነ ጽኑ ስቃይ አሰቃዩአቸው። ራሶቻቸውንም በሰይፍ ቁረጡ። እሊህም ሰነፎች ዲዮቅልጥያኖስና መክሲሚያኖስ በሰሙ ጊዜ ሰገዱለትና እኛ ያዘዝከንን ሁሉ እናደርጋለን አሉት። በዚያንም ጊዜ በግብፅ ሀገር ሄሬኔዎስንና አርያኖስን ሁለቱን መኳንንቶች ሾሙ። ለጣዖት የማይሰግዱትን ሁሉ እንዲያሰቃዩ አዘዟቸው። የከበረ አባ ቢፋሞንም ይህን ዜና በሰማ ጊዜ እጅግ አዘነ። የሆነውንም እስቲረዳ ድረስ ተሰወረ። ወዳጁን ቴዎድሮስንም ጠራውና በክብር ባለቤት ክርስቶስ ስም ደማቸውን ያፈሱ ዘንድ እርስ በርሳቸው ተነጋገሩ። ከክፉ ነገርም ሁሉ ያድናቸው ዘንድ በአንድነት ጸለዩ። የከበረ ቢፋሞንም በጎ ስራን አብዝቶ ይሰራ ነበር። ወሬውም በንጉሥ መክሲሚያኖስ ዘንድ ተሰማ። እንዲህ ብለው ከሃዲዎች ነግረውታልና በምስር አውራጃ በአውሲም ከተማ ስሙ ቢፋሞን የሚባል አንድ ሰው አለ። እርሱም የነገስታትን ትእዛዝ የሚተላለፍ አማልክትን የሚረግምና የሚያቃልል ነው። በዚያንም ጊዜ የከበረ ቢፋሞንን ለአማልክት እስከሚያጥን ድረስ እንዲያሰቃየው ያለዚያም ራሱን በሰይፍ እንዲቆርጥ ንጉሥ ወደ አርያኖስ ደብዳቤ ጽፎ ላከ። የእግዚአብሔርን መልአክ የሆነውን ይነግረው ዘንድ ለአባ ቢፋሞን ተገለጠለት። በሰማዕትነትም እንደሚሞት እናቱም እንደምትሞት አስረዳው። እግዚአብሔርም ያዘጋጀላቸውን አክሊላት አሳየው። አገልጋዩን ዲዮጋኖስን ከእርሱ ጋር እንዲወስደው አዘዘው። ያን ጊዜ ተነሳ፣ ወደ እናቱም ገብቶ ያየውን ሁሉ ነገራት። እርሷም ይህንኑ ራእይ እንዳየች ነገረችው። በአንድነትም ደስ አላቸው። ወደ ማደሪያውም ሄዶ እስቲነጋ ድረስ ሊጸልይ ቆመ። በነጋ ጊዜ ወደ ወዳጁ ቴዎድሮስ ልኮ አስመጣው። ራእይንም እንዳየ ነገረው። ከዚህም በኋላ እንዲህ ብሎ አዘዘው። የመከራ ወራት ካለፈ በኋላ በዚች ሀገር አንተ ኤጲስቆጶስነት ትሾማለህና ቤተ ክርስቲያን ስራልኝ። ይህንንም ነግሮ ሰላምታ ተለዋውጠው ተሳስመው ተለያዩ። ከጥቂት ቀኖች በኋላ ወደ አውሲም ከተማ መኮንኑ አርያኖስ ደረሰ። የሀገር ታላላቆችንም አቅርቦ ስለ ከበረ ቢፋሞን ጠየቃቸው። እርሱ አማልክትን እንደሚረግም ሰምቷልና የሀገር ሽማግሌዎችም ስለ ቅዱስ ቢፋሞን አዘኑ። እርሱ በእነርሱ ዘንድ ተወዳጅ ነውና። በዚያንም ጊዜ አባ ቢፋሞን ተነስቶ ረጅም ጸሎትን ጸለየ። ቤተሰቦቹንም ሁሉ ተሰናበታቸው። ያማሩ ልብሶችንም ለብሶ በነጭ ፈረስ ተቀምጦ የሀገር ሽማግሌዎች ተሰብስበው ወዳሉበትም ሄደ። እነርሱም ባዩት ጊዜ አክብረው ሰላምታ ሰጡት። ተከትለውትም ወደ መኮንኑ ወደ አርያኖስ ሄደ። አርያኖስም አባ ቢፋሞንን ባየው ጊዜ ደስ አለው። ከወንበሩም ተነስቶ ሰላም ለአንተ ይሁን ብሎ ሰላምታ ሰጠው። አባ ቢፋሞንም እንዲህ ብሎ መለሰለት፣ ለምን ሰላም ትለኛለህ? የሰላም ትርጓሜው ደስታ ነውና። ለእኔ ግን በጌታዬ በፈጣሪ ኢየሱስ ክርስቶስ ዘንድ ደስታ አለኝ። ለአንተና ለባልንጀሮች በሰማያት ደስታ የላችሁም ብሏል መጽሐፍ። አርያኖስም እኔ ክፉ ነገርን እንድትነግረኝ አልመጣውም፣ ለአማልክት እንድትሰዋ በንጉሱ ደብዳቤ ታዝዤ መጣው እንጂ አለው። ቅዱሱ መልሶ ይህ አይገባም፣ ትክክለኛውስ ለእግዚአብሔር እንድንሰዋ ለእርሱም እንድንሰግድ ይገባል። እሌ አማልክቶቻችሁ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በአንደበታቸውም አይናገሩም፣ በአፋቸው ውስጥ ትንፋሽ የለምና የሰሯቸውም እንደ እነርሱ ይሁኑ። እኔ ግን ሰማይና ምድርን በውስጣቸው ያለውን ሁሉ ከፈጠረ ከጌታዬ ኢየሱስ ክርስቶስ በቀር ለሌላ አልሰግድም አለው። አርያኖስም ከቅዱስ ቢፋሞን አፍ ይህን ነገር ሰምቶ እጅግ ተቆጣ። በየአይነቱም ታላቅ ስቃይን አሰቃየው። ዳግመኛም በፈረስ ጅራት አስሮ መላ ከተማውን አስጎተተው። እናቱና አገልጋዮቹም ሁሉ ወደ እርሱ መጡ። እነርሱንም ከከበረ የወንጌል ቃል አስተማራቸው፣ ገሰጻቸውም። በዚያንም ጊዜ በግልጽ እኛ ክርስቲያን ነን ብለው ጮኹ። የመኮንኑን ወንበር ገለበጡ። መኮንኑም ጉድጓድ እንዲቆፍሩላቸውና እሳትንም አንድደው በውስጡ በሕይወት ሳሉ እንዲወረውሯቸው አዘዘ። እንዳዘዘውም አደረጉባቸው። ቁጥራቸውም 500 ነው። ምስክርነታቸውንም እስኪፈጽሙ የከበረ ቢፋሞን ያጽናናቸውና ያስታግሳቸው ነበር።
እናቱም ልጇ ቢፋሞንን በላዩዋ እንዲጸልይ ለመነችው። እርሱም በመስቀል ምልክት በላዩዋ አማተበና በሰላም ሂጂ አላት። በዚያንም ጊዜ ሰውነቷን በእሳት ውስጥ አለች። ከእነሱ ጋርም የሰማዕትነት አክሊልን ተቀበለች። የከበረ ቢፋሞንን ግን አርያኖስ ወደ ንጉሥ መክስሚያኖስ ሰደደው። ንጉሱም የነገስታትን ትእዛዝ የምትተላለፍ ለአማልክት የማትሰግድ ስራየኛው ቢፋሞን አንተ ነህን? አለው። ቅዱሱም ስራዬን ግን አላውቅም፣ ለረከሱ አማልክትም አልሰግድም፣ አንተና አማልክቶች በአንድነት ወደ ገሃነም እሳት ትወርዳላችሁና አለው። ንጉሱም ተቆጥቶ ጽኑ ስቃይን አሰቃየው። ከማሰቃየትም በሰለቸ ጊዜ ወደ ሄሬኔዎስ ሰደደው። እርሱም ወደ አርያኖስ ሰደደው። በእነዚያ ቀኖችም ምንም አልበላም። አርያኖስም ወስዶ በብረት ችንካሮች ቸነከረውና ለአማልክት ካልሰገድክ አጠፋሃለሁ አለው። ቅዱሱን እርሱንና አማልክቶቹን ዘለፈ፣ ረገማቸውም። ከዚህም በኋላ በከተማይቱ ሁሉ መንገድ እንዲጎትቱትና ከእንዲናው ከተማ ውጪ በእሳት እንዲያቃጥሉት መኮንኑ አዘዘ። ይህንንም ሁሉ አደረጉበት። ጌታችንም ያለ ጥፋት በጤና ከእሳት ውስጥ አወጣው። የከበረ ቢፋሞንም ከእሳት ውስጥ ቆሞ በነበረ ጊዜ ከእግሮቹ ብዙ ደም ፈሰሰ። ከሕዝብ ጋር የቆመ አንድ ሰው ነበረ። እርሱም ለምጻምና ዕውር ነበር። ከደሙም ወስዶ ዓይኖቹን ቀባ። ያን ጊዜ አየ፣ ከለምጹም ነጻ። በክብር ባለቤት በጌታ ኢየሱስ ክርስቶስ የምታመን ክርስቲያን ነኝ ብሎ ጮኸ። ራሱንም እንዲቆርጡ መኮንኑ አዘዘና ቆረጡት። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። የከበረ አባ ቢፋሞንንም ራሱን በሰይፍ ይቆርጡ ዘንድ አርያኖስ አዘዘ። ቢፋሞንም አገልጋዩን ዲዮጋኖስን እንዲህ ሲል ስጋውን በስውር እንዲጠብቅ ደሙንም በበፍታ ልብስ እንዲቀበል ገድሉንም በአውሲም አገር ላሉ ምዕመናን እንዲነግር አዘዘው። የመከራ ወራት ያልፍ ዘንድ አለውና ከዚህም በኋላ ብሎ በመስቀል ምልክት አማተበ። ወደ ጭፍሮችም ቀርቦ የታዘዛችሁትን ፈጽሙ አላቸው። እነርሱም ወደ ሌላ ቦታ ብቻውን ወስደው ራሱን በሰይፍ ቆረጡት። ከአንገቱም ብዙ ደም ፈሰሰ። አገልጋዩ ዲዮጋኖስም ከእርሱ ዘንድ ያለውን በፍታ ዘርግቶ የቅዱስ ቢፋሞንን ደም ተቀበለበት። በዚያም ቦታ እጅግ ጣፋጭ የሆነ መዓዛ መላ። ጭፍሮች እስኪያደንቁና እስኪደነግጡ ድረስ ታላቅ ፍርሃት ወረደባቸው። ከዚያም ቦታ ሸሹ። ከዚህም በኋላ ምዕመናን መጥተው ስጋውን ወሰዱ። ብዙ ሽቶ አምጥተውም በመዘመር በክብር ገነዙት። ከከተማም ውጭ ተሸክመው ወስደው ቀበሩት። ከመቃብሩም ድንቆች ተአምራቶች ተገለጡ። አገልጋዩም ያችን በፍታ ወስዶ ጠበቃት። ወደ አገሩ ሊሄድ በፈለገ ጊዜ የሚፈራ ሆነ። ምን እንደሚያደርግም አሰበ። የከበረ ቢፋሞንም ተገለጠለትና ለወዳጁ ለቴዎድሮስና ለሀገሩ ሰዎች ዜናውን እንዲነግር አዘዘው። እግዚአብሔርም ምዕመናን ሰዎችን ላከለት። እነርሱም ከእርሳቸው ጋር በመርከብ አሳፍረው ወሰዱት። በመርከቡም ውስጥ ሳለ የክብር ባለቤት ጌታችን ከዚያች በፍታ በከበረ ቢፋሞን ደም ከታለለችው ተአምራትን ገለጠ። አገልጋዩ ዲዮጋኖስም ገድሉን ነገራቸው፣ አደነቁ፣ ጌታችንንም አመሰገኑት። እርሱንም ወደ ሀገሩ ወደ አውሲም አደረሱት። ዲዮጋኖስም ለወዳጁ ለቴዎድሮስና ለሀገሩ ሰዎች ሁሉ የገድሉን ዜና ነገራቸው። ያችንም በደም የታለለች በፍታ ሰጣቸው። ይህችም የመከራ ወራት አልፎ ደጉ ቆስጠንጢኖስ ነግሶ በሀገሮች ሁሉ በክርስቲያን ወገኖቹም ላይ ሰላምና ጸጥታ እስከሆኑ ድረስ በእነርሱ ዘንድ ተጠብቃ ኖረች። እግዚአብሔርም የከበረ የቢፋሞንን ሥጋ ለምዕመናን አለኝታና መጽናኛ ለበሽተኞችም የሚፈውስ ኃይል እንዲሆን ሊገልጠው ወደድና በእርሱም በላይኛው ግብፅ በጥማ አውራጃ በቃው ከተማ በጥር 27 በዚች ቀን በሰማዕትነት የሞተ ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ ቢፋሞን ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢፋሞን ዘነዴ ወተጻነሰ እንዘ ይዘሩ ንዋዮ እማባቦ ዘወረሰ ከመ ቤተ ከብካብ የሐውር ሀበ አውደ ስም ጌሰ እንዘ ይለብስ በፍስሐ ሰናያነ አልባሰ ወእንዘ ይጽያን ጻዳ ፈረሰ። ሰላም እብል ዘቢፋሞን መድበለ 500 ወምስለ እሙ ህውለ እንዘ ይጸመዱ ወእንዘ ይትጋደሉ ገድለ ትግርምተ መኮንን ረሰዩ ቀሊለ ወእሳተኒ ነፋሰ ወጠለ። በዚችም ዕለት የሰማዕታት ቴዎፍሎን ዮስና የሰርኒስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ቅዱስ ሄኖክ ነቢይ።
በዚችም ዕለት የያሬድ ልጅ ሄኖክን የመላልኤል ልጅ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ሄኖክን መላእክት ይዘው አሳረጉት። ይኸውም በመባረክትና በነፋሳት ላይ ተጭኖ በመብረር ወደ ሰማይ ወስደው ከረቂቃን መላእክት ጋር አኖሩት። የእግዚአብሔርም ትእዛዝ ጸሐፊ ተባለ። እንዲህም አለ። ከማደሪያው ከሚወጣው ከቅዱሱና ከገናናው በጸናች ኃይሉ ከሰራዊቱ ጋር በሲና ተራራ ከሚገለጠው ጋር በመነጋገር ተመላለስኩ። ሁሉም ይፈሩ ነበር። በውሃ ዳርም ሳለው የልመናቸውን መታሰቢያ ጻፍኩ። እስከ አንጎላቸውና ሕልም እንደሚያይ እስከመሆን ይህችም በአርሞን ግራ እና ቀኝ ያለች ሀገር ናት። በደብር ቅዱስ ለነበሩ ለኃጢአት ለሚተጉ ለሴት ልጆች ይዘልፋቸው ዘንድ ቃል እንደጠራውና እንዳሳየው ተናገረ። እንዲህ አለ። በበረት ድንጋይ ወደ ተሰራ ታላቅ ቤት ቀረብኩ። በበረት ደንጊያ የተሰራ የዚያ ቤት ግድግዳ እንደ ሳንቃ ልዝብ ነው። ከዚህ ቤት የሚበልጥም ሌላ ቤት አየሁ። ደጃፉም የተከፈተ ነው። በእሳት ቅጽርም የተሰራ በክብር ከሁሉ የሚበልጥ ነው። በውስጡም ከፍ ያለ የእግዚአብሔርን ዙፋን አየሁ። መልኩም እንደ ውርጭ ነው፣ አጎበሩም እንደሚያበራ ፀሐይ ነው። ከዙፋኑም በታች የኪሩቤል ድምፅ ይሰማል። ዳግመኛም ወደ ሰባት ተራራዎች ደረስኩ። ሶስት በምስራቅ በኩል፣ ሶስቱ በአዜብ በኩል ናቸው። የመካከለኛው ግን ሰማይ ጠቀስ ነው። የመላእክትም ጌታ በላዩ አለ። ሌሎች አራት ገጾች ኪሩቤልን አየ። ስለ ክርስቶስም እንዲህ ብሎ ትንቢት ተናገረ። የዘመናት አለቃ ወደ ሆነው የሰው ልጅ ተጠራ። ዓለም ከመፈጠሩ አስቀድሞ የነበረ ሆነ። ሁለተኛም ለጻድቃን የጽድቅ በትር፣ ለአሕዛብም ብርሃን ተስፋ፣ ተስፋ ለሌላቸውም አለኝታ ይሆናል አለ። በሰማይ ገጽ ስለሚመላለሱ ብርሃናት እንዲህ አለ። አንዱም አንዱ በየወገናቸው በሰለጠኑበትና በተሰየሙበት ጸንተው ይኖራሉ። ስለ ነፋሳትም መውጫዎች እንዲህ ብሎ ተናገረ። ሶስቱ በሰማይ ገጽ፣ ሶስቱ በምድር ገጽ፣ ሶስቱ በቀኝ፣ ሶስቱ በግራ ናቸው። ስለ አዳምም እንዲህ አለ። እነሆ በሬ ከምድር ወጣ፣ ጻዕዳም ሆነ። ስለ ሔዋንም ደግሞ ሴት እምቦሳ ከእርሱ ወጣች አለ። ስለ ምኩራብም ያንን አሮጌ ቤት እስከሚያሳንሰው ድረስ አየው አለ። ምሰሶዎቹንም ከውስጡ አወጣ። ስለ ቤተ ክርስቲያንም ጌታ አዲስ የበጎች ቤት አምጥቶ እስኪሰራ ድረስ አየው። ከቀድሞውም ቤት የበለጠ ነው፣ በጎችም ሁሉ በውስጧ ይሰማራሉ አለ። ስለ ምዕመናንም የእሊህም በጎች ጸጉራቸው ንጹሕ ነጭ ነው፣ የተበተኑትም ከአራዊት ጋር ይሰማራሉ። ሁሉም በአንድነት ተሰብስበው ገራሞች ሆነዋልና። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሄኖክ እንተ ተመስጠ በአውሎ በአጽናፈ ሰማይ ይርአይ ሙላደ ብርሃናት ኩሎ እስከ ዕለተ ሳህል ይከውን ወእስከ መዋዕል ዘተበቅሎ ሀበ ሞት ኢይበጽሖ ወሀበ ሐዘን ኢይክሎ በጥበበ አምላክ ክቡተ ወስውረ ሀሎ። ጥር 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሄኖክ ነቢይ ወደ ብሔረ ሕያዋን ያረገበት፣ ሁለተኛ ቅዱስ ጢሞቴዎስ ሐዋርያ ፍልሰቱ፣ ሶስተኛ ቅዱስ አባ ቢፋሞን ሰማዕት፣ አራተኛ ቅዱስ ሰራቢዮን ሰማዕት፣ አምስተኛ ቅዱስ ሱሪያል ሊቀ መላእክት ከሰባቱ ሊቃናት አንዱ። ወርኃዊ በዓላት ወር በገባ በ27። አንደኛ ለስም አጠራሩ ክብር ምስጋና ይግባውና የዓለማት ንጉሥ የዓለማት ፈጣሪ የቀራንዮ በግ ቸሩ መድኃኔዓለም። ሁለተኛ አቡነ መብዓ ጽዮን የመድኃኔዓለም ወዳጅ። ሶስተኛ አባ መቃርስ ርዕሰ መነኮሳት የመነኮሳት አለቃ ከአባ እንጦንስ ቀጥሎ ማለት ነው። አራተኛ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ። አምስተኛ ቅዱስ ፊቅጦር ሰማዕት። ስድስተኛ ቅዱስ ያዕቆብ ዘግሙድ። ንጉሱ ገላውዴዎስ ነው። በነገራችን ላይ የኢትዮጵያ ያለው ንጉሱ ገላውዴዎስን ነው። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ሁለተኛይቱ የሐዋርያው ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 5። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበ ውሉን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን።
እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘ ትርጉም በልሳን አዲስ ወለዘ ሰማ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባእስ ህቡረ ይማረነ ኢየሱስ ክርስቶስ፣ ህቡረ ይማረነ ኢየሱስ ክርስቶስ፣ ህቡረ ይማረነ ኢየሱስ ክርስቶስ። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ አነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን ለተወሰነች ደቂቃ ብቻ የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ ቅድም እንደሰማችሁት በጥር 27 ቀን ታስበው ከሚውሉ ቅዱሳን መካከል አንደኛ ከታችኛይቱ ምስር አውራጃ በቡንዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት ያረፈበት ቀን ነው። ለዚህ ቅዱስ ብዙ ገንዘብ፣ ጥሪት እንስሳትም ነበሩት። ይህ ቅዱስ ከሚያደርጋቸው መልካም ምግባራቶች መካከል ምንድን ነው? ባለው ሀብት ድሆችን ይረዳል። መመጽወትን የሚወድ ነው። መመጽወትን የሚወድ ነው። ስለዚህ ከዚህ ቅዱስ እህት ወንድሞቼ የመጀመሪያው የምንማረው ትምህርት ምንድን ነው? ምጽዋት። ምጽዋት ነው የምንማረው። መጽሐፍ ቅዱስ እንደሚነግረን መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። ለድሃ ቸርነትን ማድረግ ማለት ለእግዚአብሔር ማበደር ማለት ነው። መዝሙረ ዳዊትም መዝሙር 40 ቁጥር 1 ላይ እንደዚህ የሚል ቃል አለ። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔርም በክፉ ቀን ያድነዋል ይላል። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔርም በክፉ ቀን ያድነዋል። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለምም እንዲህ አለ፣ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ መልካም ላደረጋችሁት ለእኔ ያደረጋችሁት። የማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ። ስለዚህ ወንድሞቼ አንድ ሰው ክርስቲያን እንደመሆኑ ባለው ነገር የተራበውን እያበላ የተጠማውን እያጠጣ መኖር እንዳለበት ከዚህ ቅዱስ እንማራለን ማለት ነው። ሁለተኛው ከዚህ ቅዱስ የምንማረው ነገር ምንድን ነው? ይሄ ቅዱስ በእንደዚህ አይነት መልካም ስራ በሚሰራበት ሰዓት ሰማዕትነት ነበረ። መኮንን ሄሬኖስ የሚባል መኮንን በዛ እሱ ባለበት ቦታ ክርስቲያኖችን ያሰቃይ ነበረ። ሄሬኖስ እና አኖሪዎስ ተልከው ከዲዮቅልጥያኖስ እና ከመክስሚያኖስ ማለት ነው። በግብፅ ሀገር በተለይ እስክንድሪያ የክርስቲያኖች መናኸሪያ ስለነበረች በዛ በወቅቱ ክርስቲያኖችን ወደዛች አገር እየመጡ ይጨፈጭፉ ነበረ። ይሄ ቅዱስም በእንደዚህ አይነት መልካም ምግባር ሳለ ብዙዎች ሰማዕታት እየሆኑ እንደሆነ ሰማ። እሱም ታዲያ ሰማዕት ለመሆን ወደደ፣ ተመኘ። ከዛ በፊት ግን አንደኛ በምን ነበረ የሚኖረው? የተራበውን እያበላ የተጠማውን እያጠጣ የተቸገሩትን በሚያስፈልጋቸው ነገር እየረዳ እግዚአብሔርን ደስ በሚያሰኝ ሕይወት ይኖራል። ሁለተኛ ደግሞ ከሰው ሁሉ ጋር በሰላም ነው የሚኖረው፣ በሰላምና በፍቅር። ታዲያ ሰማዕትነት እንዳለ ሲሰማ በቃ ራሱን ለሰማዕትነት ለመስጠት አዘጋጀ። ማንም ሳያስገድደው ሄዶ በፈቃድነት እጁን ሰጠ። ንጉሱ መኮንኑም አሰረው። እዚህ ጋር አንድ ትምህርት እንማራለን። ሰማዕትነት በግዳጅ ሳይሆን በምንድን ነው? በውዴታ ነው።
ሰማዕትነት የሚመጣ በውዴታ እንጂ በግዴታ አይደለም። ሐዋርያው ቅዱስ ጳውሎስ እንደተናገረው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 9 እስከ 11 ላይ ስለ ክርስቶስ በክርስቶስ ፍቅር ከክርስቶስ ፍቅር የተነሳ ሰማዕት ለመሆን እንደሚመኝ ሲናገር ምን አለ? በእርሱ ጽድቅን አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ አለ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። በሞቱ እንድመስለው እመኛለሁ፣ ሰማዕት መሆን ፈልጋለሁ ሲል ነው። እና እህት ወንድሞች፣ ሰማዕትነት በፈቃድ ነው። ከክርስቶስ ፍቅር የተነሳ የምናደርገው ነው። ምስክርነት ነው። ከክርስቶስ ፍቅር የተነሳ ማለት ነው። ቸሩ መድኃኔዓለምም ሰማዕትነት በፈቃድ እንደሆነ ሲናገር ምን አለ? የማቴዎስ ወንጌል ምዕራፍ 10 ቁጥር 39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል አለ። ነፍሱን ስለኔ፣ ተመልከቱ፣ ስለኔ ሲል ከፍቅር የተነሳ ነው። ከፍቅር የተነሳ ነፍሱንም ስለኔ የሚያጠፋ ያገኛታል ብሎ ተናገረ። እኔን መከተል የሚወድ ቢኖር አለ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 እኔን ለመከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። እኔን መከተል የሚወድ ቢኖር ይሄ ሰማዕትነት ስለ ክርስቶስ የምንቀበለው ማንኛውም በዚች ዓለም ላይ ወደንና ፈቅደን መሆን እንዳለበት ነው። እና እህት ወንድሞች አንድ የምንማረው ትምህርት ይሄ ነው። ታዲያ ቅዱስ ራሱን ለሰማዕትነት ሲሰጥ የሀገር ሰዎች ቅዱስ ሰራቢዮንን እጅግ አጥብቀው ስለሚወዱት ሰይፋቸውን ይዘው መጡ። ንጉሱን መኮንኑን ገድለው የሚወዱትን ሰው ሰራቢዮንን ነፃ ለማውጣት። አያችሁ አይደል? በሰው ሁሉ ዘንድ ፍቅር አለው። በሰው ሁሉ ዘንድ ፍቅር አለው። ይሄ ቅዱስ ሰራቢዮን ፍቅር እንዲኖረው ሰው ሁሉ እንዲወደው ያደረገው ምን እንደሆነ ታውቃላችሁ? መልካም ስብዕናው ነው። መልካም ስብዕናው፣ ክርስቲያናዊ ስነ ምግባሩ ነው። እኛም እህት ወንድሞች በሰው ሁሉ ዘንድ እንዲህ አይነት መወደድን ማትረፍ መቻል አለብን። በሰው ሁሉ ዘንድ በተለይ በተለይ በሰው ሁሉ ዘንድ መወደድን የሚያተርፍልን አንዱ ምንድነው ካላችሁ ትህትናና የዋህነት ነው። ትህትና ካለን የዋህነት ካለ በእኛ በህይወታችን የሚገለጥ ከሆነ በሰው ሁሉ ዘንድ ተወዳጅነትን እናተርፋለን። እና አንድ የምንማረው ትልቁ ትምህርት እዚህ ጋር ነው። ራስ ወዳድ አለመሆን፣ ለሌላው ጭምር ማሰብ፣ ግትር አለመሆን፣ አለመነጫነጭ፣ ልክ የዋህ ሰው መሆን ማለት ነው። የዋህ ሰው መሆን። የዋህ ሰው ሰውን አይበቀልም፣ እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። የዋህ ሰው የራሱን መብቶች ለማስጠበቅ ሲል ከሌሎች ጋር መጋጨት አይፈልግም። የራሱን መብት ለማስጠበቅ ሲል ከሌሎች ጋር መጋጨት አይፈልግም። የራሱን መብቶች ከማስጠበቅ ይልቅ ከሌሎች ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት ያደርጋል። የዋህ ሰው ቢጠሉት ማይጠላ፣ ቢያመናጭቁት ማያመናጭቅ፣ ለሰው ሁሉ መልካምን የሚሻ፣ ባለው አቅም መጠን በሚችለው አቅምና ጉልበት መጠን እየተፍጨረጨረ ለሰው ሁሉ መልካም የሚያደርግ ማለት ነው። እና እህት ወንድሞቼ በሰው ሁሉ ዘንድ በሰላምና በፍቅር መኖር መቻል አለብን። ክርስቲያን ከሁሉም ጋር ተስማምቶ መኖር ይችላል። ክርስቲያን ከጠላቱ ጋር እንኳን ተስማምቶ የመኖር ብቃት አለው አንድ ክርስቲያን። ለዛ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ምን አለ? ምዕራፍ 12 ቁጥር 14 እስከ 18 ላይ የሚመርቋችሁ መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ፣ እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ አለ። አያችሁ አይደል? ከሰው ሁሉ ጋር ቢቻላችሁ በሰላም ኑሩ። በቃ መንፈሳዊ ሰው ማለት ይሄ ነው። እንዲህ አይነት ስነ ምግባር ካለን ከሰው ሁሉ ጋር በሰላም በአንድነት በፍቅር የመኖር ብቃት ይኖረናል። ከሰው ጋር በሰላም የመኖር ብቃት ይኖረናል። እና በተለይ ራስ ወዳድ አለመሆን፣ ከኔ ይልቅ አንተ ትብስ፣ ከኔ ይልቅ አንቺ ትብሺ፣ ከራስ ይልቅ ለሰው ማሰብ ማለት ነው። ራስ ወዳድ አለመሆን፣ ይሄ በሰው ሁሉ ዘንድ ተፋቅረን እንድንኖር ያደርጋል ማለት ነው። መንፈሳዊ ሰው መገለጫው ይሄ ነው። በነገራችን ላይ መንፈሳዊ ሰው በመጀመሪያ እግዚአብሔርን ያስቀድማል። በመቀጠል ሰዎችን፣ በመጨረሻ ደግሞ ራሱን ያስከትላል። የመንፈሳዊ ሰው አንዱ መገለጫ ነው። በመጀመሪያ ማንን አልኳችሁ? መልሱልኝ እስቲ ማንን?
እግዚአብሔርን።
በመቀጠል ማንን?
ሰዎችን።
ሰዎችን። በትክክል ለራሴ አይልም። መጀመሪያ እግዚአብሔርን ያስቀድማል። የሆነ ነገር ከፊት ለፊቱ ከገጠመው ይሄን ነገር ባድርገው ፈጣሪ ያዝናል አያዝንም ብሎ መጀመሪያ ያመዛዝናል። ይሄን ነገር ባድርገው በፈጣሪ ፊት እንዴት ነው? እግዚአብሔርን ያስቆጣል ወይስ አያስቆጥም ይላል። ያስቆጣል ወይስ አያስቆጣም? ካስቆጣ ሰውን የፈለገ ያንን በማድረጉ ሰውን ቢያስደስት እንኳን አያደርገውም። ፈጣሪ ከሚያዝንብኝ ሰዎች ይዘኑብኝ ብሎ ያንን ነገር ይተዋል ለእግዚአብሔር ሲል። እግዚአብሔር አምላክም ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉን የማይዝ በኋላ የማይከተል ለኔ ሊሆን አይገባውም ይላል። ስለዚህ መንፈሳዊ ሰው ለምን እናቱ የምታዝንበት አይሆንም? ለምን አባቱ የሚያዝንበት አይሆንም? ለምን ሚስት ከሆነች ለምን ባሏ የሚያዝንበት አይሆንም? ባል ከሆነ ለምን ሚስቱ የምታዝንበት፣ ለምን ልጆቹ የሚከፉበት አይሆንም? ያ ነገር እግዚአብሔር የሚያሳዝን ከሆነ ስንዝር አይራመድም። ፈጣሪ ከሚያዝንብኝ እናንተ ዘኑብኝ ብሎ አምላኩን ያስቀድማል። መንፈሳዊ ሰው በመጀመሪያ እግዚአብሔርን ያስቀድማል ማለት አንዱ ከዚህ አንጻር ነው። ከዛ በመቀጠል ሰዎች ለምሳሌ ያ ነገር ቢደረግ እሱ ሊጎዳ ይችላል። ሰው ሁሉ ግን ይድናል እንበል፣ ሰው ሁሉ ይጠቀማል። አሁን መንፈሳዊ ሰው ከራሱ ጥቅም ይልቅ የማንን ጥቅም ያስቀድማል ማለት ነው? የማንን ጥቅም? የሰው
እግዚአብሔርን።
መጀመሪያ እግዚአብሔርን፣ ቀጥሎ ሰዎችን ማለት ነው። እና እንዲህ ብሎ ያስባል። በቃ ይሄ ነገር እኔን ይጎዳኛል፣ ግን ብዙ ሰው ይጠቀምበታል። ስለዚህ እኔ ሌላ ሰው ከሚጎዳ ይልቅ እኔ ልጎዳ ይላል። ሌላ ሰው ከሚጎዳ ይልቅ እኔ ተጎድቼ ሌላ ሰው ይመቸው። የመንፈሳዊ ሰው እረፍት ሌሎችን ማሳረፍ ሲሆን ደስታውም ለሌሎች ምቾትን መስጠት ነው። የመንፈሳዊ ሰው እረፍት ሌሎችን ማሳረፍ ሲሆን ደስታውም ለሌሎች ምን ማድረግ ነው? ምቾት መስጠት። ከሌላው ሲደሰት ነው እሱ ደስ የሚለው። ይሄ ሰው ክርስቶስን መስሎታል ማለት ይቻላል። እንደዚህ አይነት ሰው ክርስቶስን መስሏል። የክርስቶስ ደስታው ምን እንደሆነ ታውቃላችሁ? የሰው ልጅ ሲድን ማየት ነው። ሰው ሁሉ ሲድን ለምን ይመስላችኋል? ክርስቶስ ያ ሁሉ መከራ ሲወርድበት፣ ያ ሁሉ ግፍ ሲፈጸምበት በአይሁዳውያን ዘንድ፣ በሮማውያን ወታደሮች አሰቃቂ ግርፋት፣ የሰው ልጅ ሊሸከመው የማይችለውን ግርፋት ሲገረፍ ያን ሁሉ በጸጋ የተቀበለው ለምን ይመስላችኋል? ያን ሁሉ የተቀበለው ያን ሁሉ መከራ ሰው እሱ ክርስቶስ የሚታየው በሰዓቱ የሚቀበለው መከራ አልነበረም። የአዳም ዘር ሁሉ ከሲኦል ሊወጣ ነው እሱ መከራ በመቀበሉ። በሱ መከራ አማካኝነት የአዳም ዘር ሁሉ እስከዛ ጊዜ ድረስ የሞቱ ሰው በሙሉ ከሲኦል ሊወጡ ነው። የክርስቶስ ደስታው ይሄ ነው። ምን ይሄ ብቻ፣ ከሱ በኋላ ከዛ ሰዓት ጀምሮ ደግሞ እስከ ዓለም ፍጻሜ ድረስ በሱ የሚያምኑ ሁሉ ሊድኑ ነው። በሱ የሚያምኑ ሁሉ ገነት መንግስተ ሰማይ ሊወርሱ ነው። ይሄ ነው የክርስቶስ ደስታው። እመቤታችን እናቱን ራሱ የክርስቶስን ሕማም መከራ አይታ እመቤታችን ሐዘኑን መቋቋም አቃታት። በልጇ ላይ የደረሰውን ፊቱ ደም ለብሶ እሾክ የእሾህ አክሊል አድርጎ በቃ ብቻ እንዴት ይከብዳል መልኩን ራሱ ለመለየት። ምክንያቱም ሰውነቱ በደም ታጥቦ ነበረ። በደም ታጥቦ ነበር። እመቤታችን አጠገቡ ጋር ሆና ስታይ ልጇ ነው። እንዴት ሐዘኑን ትቋቋመው? እንዴት ሐዘኑን ትቋቋመው? መዝሙር ላይ ሰምታችሁ ከሆነ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ የሚል መዝሙር የምታስታውሱት ከሆነ እና ምን ለማለት ፈልጌ ነው፣ ሐዘኗ በጣም ከባድ ነበር። እመቤታችን መቋቋም አቃታት፣ ለሞት ደረሰች። የዚህን ሰዓት አባቷ ዳዊት በእሳት ሰረገላ ሆኖ መጥቶ ሊያጽናናት ሞከረ፣ ግን አልቻለም። ልትጽናና አልቻለችም። የሰባቱ ሊቃነ መላእክት መጥተው ሊያጽናኗት ሞከሩ፣ ግን ምንም መጽናት አልቻለችም። ቸሩ መድኃኔዓለም እሱን ያጽናናት፣ በሱ መጽናናት ትንሽ። ከዛ በኋላ ዮሐንስ ወንጌላዊ ነው ወደ ቤቱ ይዟት ሄደው እና ሲያጽናናት ምን እያለ ነበር? እናቴ ሆይ አትዘኚ፣ ከሲኦል የሚወጡ ነፍሳቱን ብታይ ምን ያክል ትደሰች ይሆን ነበረ።
እያለ ያጽናናት ነበር። እና ቸሩ መድኃኔዓለም የሚታየው የሰው ሁሉ መዳን ነው፣ የእሱ መከራው አይደለም። ልክ እንደዚሁ መንፈሳዊ ሰውም እንደዛው ነው። ቅዱስ እስጢፋኖስም ክርስቶስን መስሎታል። በክርስቶስ አሰርፍኖ ተከትሏል። ቅዱስ እስጢፋኖስ ሲወገር የሚታየው መወገሩ አልነበረም፣ በመንግስተ ሰማይ የሚጠብቀው ደስታ። እንደገና ደግሞ እኮ ለእነሱ ምሕረትን የለመነላቸው እየተወገረ ማለት ነው። አያችሁ አይደለ? እንደዚህ ነው በቃ መንፈሳዊ ሰው ለራሱ ምቾት አያስብም። ከራሱ ምቾት ይልቅ ለሌላው ደስታ የሚጥር ነው። ለሌላው ደስታ፣ ከዛ በመጨረሻ ራሱን ያስከትላል። እና ይሄን ነገር እንዳትረሱ። መንፈሳዊ ሰው በመጀመሪያ ማንን ያስቀድማል? ማንን ያስቀድማል?
እግዚአብሔርን።
በመቀጠል
ራሱን።
ራሱን ማለት ነው። እንደዚህ አይነት ነገር ካለን እህት ወንድሞች በሰው ሁሉ ዘንድ ተወዳጅነት እናተርፋለን። ተወዳጅነትን በተለይ ራስ ወዳድ አንሁን። ራስ ወዳድ ማለት በሌላው መብራት ላይ እንቅብ መድፋት ማለት ነው። ራስ ወዳድ ማለት የራስ ብርሃን ብቻ እንዲበራ፣ በዚህም ራስ ብቻ እውነተኛ አገልጋይ፣ እውነተኛ ንጹህ ሰው መስሎ ለመታየት ማለት ነው። በተለይ እንዲህ አይነት ነገር ባህሪ የሚፈጠረው ደግሞ ውስጥ ያደፈጡ መናፍስት ሲኖሩ ነው። ሰው ውስጡ መንፈስ ካደፈጠ የሌላውን ጽድቅ ያቃልል፣ የራሱን ስለ ራሱ ትልቅነት ብቻ ይሰብካል፣ የሌላውን ጽድቅ ደግሞ ያቃልላል። ሌሎችን እየናቀ እንደ ትንኝ አሳንሶ ይመለከታል። በኩራት እየተከመረ ይቁነሰነሳል። ሌሎችን ደግሞ እንደ ትቢያ ነው የሚመለከተው። ከራሱ ሐሳብ ውጪ የሌላውን ሐሳብ መቀበል አይፈልግም። ራስ ወዳድ የሆነ ሰው አንዱ መገለጫው ነው። ከራሱ ሐሳብ ውጪ የሌላውን ሐሳብ መቀበል አይፈልግም። እኔ ያልኩት ካልሆነ፣ እኔ ያልኩት ቅዱስ፣ ሁሌም እሱ የተናገረው ቅዱስ፣ እሱ የተቸው እርኩስ፣ እሱ የተቸው እርኩስ ነው። እሱ የተናገረው እሱ ደግሞ ጥሩ በቃ ይሄ ነገር ጥሩ ነው ያለው ነገር በቃ ቅዱስ ነው፣ በቃ በሱ እይታ ማለት ነው። ይሄ የራስ ወዳድ ሰው ምልክት ነው፣ እንዳትረሱ። ራስ ወዳድ እኔ ብቻ ልናገር ይላል። ራስ ወዳድ ሰው እኔ ብቻ ልናገር፣ እኔ ብቻ ልደመጥ፣ እኔን ብቻ አክብሩኝ፣ እኔ ብቻ ገንኜ ልታይ፣ እኔ ብቻ ላብራ፣ እኔ ብቻ ላሸብርቅ ይላል። እናት ወንድሞች፣ እንዲህ አይነት ባህሪ እኛ ጋራ ካለ ልንጠነቀቅ ይገባል። እንዲህ አይነት ሰው መጨረሻ ላይ መውደቁ አይቀርም። መጨረሻ ላይ መውደቁ አይቀርም። አባቶቻችን እንዲህ ይላሉ፣ በራሱ አስተያየት ጠቢብ የሆነ ሰው ይላል፣ በራሱ አስተያየት ራሱን አጽድቆ የሚመለከት እግዚአብሔር ከሰጠው ጸጋ በላይ ራሱን ሊያልቅ የሚሞክር እንዲህ አይነት ሰው የራሱን ትሕትና እያጣ ነው፣ በሌሎች ዘንድም ያለው መወደድና መከበር እያጣ ያለ ሰው ነው ይላሉ። በራሱ አስተያየት ራሱን ትልቅ አድርጎ የሚመለከት። እናት ወንድሞቼ፣ በጣም እስቲ ራሳችሁን ፈትሹ፣ እስቲ ራሳችሁን ፈትሽ። እኔ ራስ ወዳድ ነኝ እንበል። እኔ ራስ ወዳድ ነኝ። ራስ ወዳድ የሆነ ሰው ጥቅሙ በተነካበት ቁጥር ሁሉ ወዲያው ያኮርፋል። እሱ ስሙ ሳይጠራ ሌላው ስሙ ሲጠራ ካየ ይናደዳል። እንዴ እኔስ ይላል፣ እኔስ ይላል፣ ይነሳል ማለት ነው። እና ራስ ወዳድ አንዱ መገለጫው እኔ ብቻ ልናገር፣ ሌሎች ሲናገሩ ሌሎች ተራቸው ደርሶ ሲናገር ልክ ጊዜ እንደማጥፋት ነው የሚቆጥረው። እሱ ከተናገረ በኋላ ሌላው ቀጣዩ ለማዳመጥ ጊዜ እንዳጠፋ ነው የሚቆጥረው። እንደዚህ አይነት ሰዎች የሉም ወንድሞች። መጀመሪያ ልናገር ልናገር ብለው ይጨቀጭቁና እሺ በቃ ተናገር ስትሉት ይናገራል። እሺ ጨረስክ ትሉታላችሁ። አዎ ጨርሻለሁ ሲል እናንተ ልክ መናገር ሲጀምሩ በቃ ልክ በስራ እንደተጣበበ ሰው ሆኖ ለመሸሽ ይሞክራል። አያዳምጣችሁም። በቃ የሆነ reason ይፈጥርና ከአጠገባችሁ ዞር ይላል። ወይ ሽንቴ መጣ ሊል ይችላል ድንገት። እንዴ ትላላችሁ እናንተ ግራ ትጋቡ። እኔ ልናገር ስል ነው እንዴ ሽንት የሚመጣው? እኔ ልናገር ስል ነው እንዴ busy የምትሆነው? በጣም ትማረሩበታላችሁ። እንደዚህ አይነት ሰው በቃ ከራሱ የራሱን እሱ ብቻ መናገር ነው የሚፈልገው ማለት ነው። በጠብና በክርክር ጊዜ ራሱ መናገር እንጂ ማዳመጥ አይፈልግም። ሰው እንዲሰማው እንጂ ሰዎችን መስማት አይፈልግም። እንዲህ አይነት ሰው ራስ ወዳድነት አንዱ መገለጫው ይሄ ነው። ያዟቸው። ሌላው ከራስ ሐሳብና ውሳኔ ውጪ የሌሎችን ሐሳብ መቀበል አይፈልግም። የሌሎችን ሐሳብ መቀበል ሽንፈት መስሎ ነው የሚሰማው። በቃ እንደተሸነፈ ጥፋተኛ እንኳን ሆኖ ቢገኝ በፍጹም በፍጹም ጥፋቱን አያምንም። ሞት ይምጣ ጥፋቱን አያምንም። ራስ ወዳድ፣ እንዲህ አይነት ባህሪዎች behavior ካያችሁ ያ ሰው ራስ ወዳድ መሆኑን በዚህ ትለዩታላችሁ ማለት ነው። ሞት ይምጣ በጭራሽ ጥፋቱን አያምንም። ጥፋቱን ብትነግሩት ላለመረታት ነው የሚያደርገው። በቃ ጥረቱ ሁሉ ላለመረታት። የምትነግሩትን ማንኛውንም ነገር አይቀበላችሁም። በሰው ዘንድ ተቀባይነትን ለማግኘት አጥብቆ ይሞግታል። ስህተቱን እሱ የተናገረው የፈጣሪ ቃል እስኪመስል ድረስ ስህተቱን ላለመቀበል ድርቅ ይላል ማለት ነው። እንዲህ አይነት ይሄ የራስ ወዳድ ምልክት መገለጫ ምልክቶች ናቸው። ሌላ ሁሌ ሰው እንዲያመሰግነው እንዲያወድሰው እንጂ እንዲተቸው አይፈልግም። እንዲወቅሱት እንዲገስጹት አይፈልግም። እንዲያመሰግኑት፣ እንዲያወድሱት። ይህም የራስ ወዳድነት ምልክት ነው። እና እነኚህን behavior እህት ወንድሞች እኛ ጋራ ካለ ልናስተካክል ይገባል። እንዲህ አይነት ነገር ካለ ማለት ነው። ይሄ እንዲህ አይነት ነገር ነው ከሰው ጋር ማስማማን፣ እንዲህ አይነት ነገር ነው ከሰው ጋር ማዋድደን፣ ተፋቅረን እንዳንኖር የሚያደርገው አንዱ እንዲህ አይነት ራስ ወዳድነት ነው። ራስ ወዳድ የሆነ ሰው ስለ ራሱ ዝና ማውራት ይወዳል። በጣም በጣም ስለ ራሱ ዝና ሁሌ በቃ የእሱ ዝና ሲወራ መስማት ነው የሚፈልገው። ከኔ ውጪ ምን የሚባል አባባል አለ? እስቲ ንገሩኝ፣ እናንተ እንዲጨርሱ እፈልጋለሁ። ከኔ ውጪ ወደ ውጪ፣ እኔ ከሞትኩ ምን አይብቀል ሰርዶ። በቃ እንደዛ አይነት ባህሪ አለ ማለት ነው። እንደዛ አይነት ባህሪ አለ። ይሄ የራስ ወዳድነት መገለጫዎች ናቸው እና በደንብ እንድትይዟቸው እፈልጋለሁ እነኚህ መገለጫዎች። ስለዚህ እንዲህ አይነት ነገር ካለ ወንድሞቼ ዛሬውኑ ነቅለን ልናወጣ ይገባል። እንዲህ አይነት ባህሪ እኛ ጋር ካለ፣ ይሄ የራስ ወዳድነት ምልክት ካለ፣ ይሄ በመንፈሳዊ ሕይወት እንዳናድግ የሚያደርግ፣ ከሰው ጋር በሰላም በፍቅር ተስማምተን ተዋደን እንዳንኖር የሚያደርግ እሾክ ነው። እሾክ ራስ ወዳድነት ማለት ነው። እና ይሄን ይመስላል። ግን አደራ በቃ ራሳችንን በቃ ለምንም ነገር የማንጠቅም አድርገን ማሰብ አለብን። ለምንም የማልጠቅም በደለኛ ባሪያ፣ ኃጢአተኛ ባሪያ፣ ከንቱ ነኝ ብለን ራሳችን ዝቅ ካላደረግን ይሄ ራስ ወዳድነት ምን ጊዜም ከኛ አይጠፋም። ሰው በነገራችን ላይ ትሁት ሳይሆን በአንደበቱ ብቻ ትሁት ሊሆን ይችላል። እኔ ከንቱ ነኝ፣ እኔ አላውቅም እያለ ግን ራሱን ደግሞ በተግባር ከፍ ሲያደርግ ልናይ እንችላለን። ዋናው ትልቁ ነገር በተግባር ትሁት ሆነን ስንገኝ ነው እና ይሄን መረዳት መቻል አለብን። ቅዱስ ሰራቢዮን በአጠገቡ ባሉ ሰዎች፣ አብሮት በሚኖሩ ሰዎች እንዲወደድ ያደረገው አንዱ ባህሪ ይሄ ባህሪ ነው። ምክንያቱም ለሰው ሁሉ ይመጸውታል፣ የተራበውን ያበላል፣ የተጠማውን ያጠጣል። የሚሰራ ሁሉ ለራሱ ሳይሆን ለሰው ነው። ስለ ራሱ የሚኖር ሰው በጭራሽ አልኖረም ይላሉ አባቶች። እውነት እኮ ነው። ስለ ራሱ የሚኖር ሰው በጭራሽ አልኖራትም። ስለ ሰው መኖር ስትጀምር ያኔ አንድ ብለህ መኖር ጀምረሃል ማለት ነው። ስለ ሰው መኖር ስትጀምር የሰው መኖሩ ትርጉሙ ለሰው መኖሩ ነው፣ ለሰው መኖሩ ነው። እና ይሄን መርሳት የለብንም። ቅዱስ ሰራቢዮን ታዲያ ይሄ ቅዱስ ሊገደል መኮንኑ እንዳሰረው ሲሰሙ የአካባቢው ነዋሪዎች አራስ ነብር ሆነው ተነሱ። መኮንኑን ገድለው እሱን የዚህን ሰዓት ቅዱስ ሰራቢዮን አረጋጋቸው። አረ እኔ እኮ ወድጄ ነው እጄን የሰጠሁት፣ በክርስቶስ በጌታዬ ስም ደሜን ማፍሰስ ፈልጋለሁ። ስለዚህ ተመለሱ አላቸው። አረጋጋቸው፣ መለሳቸው። እሱ ጽኑ የሆነ ስቃይ ተሰቃየ። ከዛም መጨረሻ ይገርማቸዋል፣ ሊሰይፉ ሲወስዱ መርከቧን ጀልባዋን ራሱ እግዚአብሔር አምላክ ወደ ሀገሩ አደረሳት። አያቸዋል። ሁሉም የሚሆነው በእግዚአብሔር ፈቃድ እንደሆነ ከዚህ እንማራለን። ራሱ እግዚአብሔር አደረሳት ወደ ሀገሩ። ከዛ አሰቃይተው ገደሉት። የሰማዕትነትን አክሊል ተቀዳጀ። መጽሐፍ ቅዱስ እንዲህ ብሎ ከነገረላቸው ቅዱሳን አንዱ ነው ይሄ ቅዱስ። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውም ተብሎ የተነገረላቸው አንዱ ቅዱስ ይሄ ቅዱስ ነው። ዳዊትም እንዲህ ብሎ ከተናገረላቸው ቅዱስ አንዱ ቅዱስ ይሄ ቅዱስ ነው።
ደማቸውን በኢየሩሳሌም እንደ ውሃ ፈሰሱ ይላል። የባሪያዎችንም በድኖች ለሰማይ ወፎች መብል አደረጉ፣ የጻድቃንም ስጋ ለምድር አራዊት። ደማቸውን በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ፣ የሚቀብራቸው አጡ ተብሎ ከተነገረለት ቅዱስ አንዱ ቅዱስ ሰራቢዮን ነው። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ወንድሞቼ በዛሬው ቀን ታስበው ከሚሉ ቅዱሳን መካከል ቅዱስ ቢፋሞን ይገኝበታል። ቅዱስ ቢፋሞን ከታናሽነቱ ድንግል የሆነ ነው። እግዚአብሔርን የሚወድ፣ ለችግረኞች የሚመጸውት፣ ይህን ዓለም ደግሞ ንቆ የተወ ታላቅ ቅዱስ ነው። እህት ወንድሞች፣ ከዚህ ቅዱስ የምንማረው የመጀመሪያው ድንግልናችንን መጠበቅ። በድንግልናው እኛን አስተምሮናል። የሚያስተምር ቅዱስ ነው። ድንግልናችንን መጠበቅ አለብን እህት ወንድሞች፣ ድንግልናችንን መጠበቅ። እግዚአብሔር ያደለው እስከ ዕለተ ሞቱ ድረስ፣ ነፍሱ ከስጋው እስከምትለይ ድረስ የድንግልናን አክሊል ይቀዳጃል በመንግስተ ሰማይ። እግዚአብሔር ለደናግላን አክሊል አዘጋጅቷል። ድንግልናቸው ለጠበቁ በንጽህና ለኖሩ ቅዱሳን የድንግልና አክሊል አዘጋጅቶላቸዋል። አክሊል ራሱን የቻለ አክሊል ያሰጣል። በድንግልና ራስን ጠብቆ መኖር። እግዚአብሔር ደግሞ በጋብቻ እንዲኖር የወሰነለት ደግሞ እስከሚያገባ ድረስ ድንግልናውን መጠበቅ አለበት ማለት ነው። መጽሐፍ ቅዱስ እኮ ስለ ደናግላን እንዲህ ይላል፣ ከሴቶች ጋር ያልረከሱ እነዚህ ናቸው ድንግሎች ናቸውና፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ተብሎ የተነገረላቸው ደናግላን ናቸው እኮ። ስለዚህ ወንድሞች ድንግልናችንን እንጠብቅ። አንድ የምንማረው ከዚህ ቅዱስ ሕይወት ይሄ ነው። ሁለተኛ፣ ይሄ ቅዱስ እግዚአብሔርን የሚወድ ለድሆች ለችግረኞች የሚመጸውት ነው። እህት ወንድሞች፣ በነገራችን ላይ እንራራ። እሺ፣ መጽሐፍ ቅዱስ ይላል ራሩ ይራራላችሁማል ይላል። ምጽዋትን ከርኅራኄ ጋር አስተባብረን መያዝ መቻል አለብን። ስንራራ ይራራልናል፣ ይራራልናል መድኃኔዓለም። በነገራችን ላይ ምጽዋት የሚመጸውት ሰው ጸሎቱ ወዲያው ነው የሚሰማው። ምኑ ይሰማል? እየሰማችሁን አይደለም? ምኑ ይሰማል አልኳችሁ? ጸሎቱ በትክክል። ምክንያቱም ያ ሰው ይራራላ፣ የሚራራ ነው። የሚራሩ ይራራላቸዋል ደግሞ ብሎ መድኃኔዓለም ተናግሯል። ለዛ ሰው መድኃኔዓለም ይራራለታል፣ ወዲያው ጸሎቱን ይሰማል። ራርቷላ። እንደውም አንድ አባት ምን አሉ መሰላችሁ? ጸሎት ጸልየ ጸሎት ካልተቀበለ፣ ተቀባይነት ካላገኘ ወይም እግዚአብሔር ጸሎትን ካልሰማ አንድ ነገር አስብ አሉ። ያ ምንድን ነው? አንተ ድሃ ሲለምን ድሃውን አልፈህ እንደሄድክ አስብ። ድሃውን አልሰማም እንዳልከው አስብ። እየለመነክ ስለ እግዚአብሔር እያለክ፣ ስለ ወለላይቱ እያለክ፣ ስለ ቅዱሳን ጻድቃን ሰማዕታት እያለክ አልፈህ እንደሄድክ አስብ። እውነት እኮ ነው አይደለም? ሰው ሲለምነን ባላየ አልፈን እግዚአብሔርን ስማኝ ብንል ይሆናል እንዴ? እህት ወንድሞች ንገሩኝ እስቲ፣ ይሆናል? ያስኬዳል? አያስኬድም አይደለም? ምናልባት አተን ካልሆነ በቀር፣ ምን ሰጠው አተን ካልሆነ በቀር ማድረግ እየቻልን መጽሐፍ ቅዱስ ለተቸገረ ሰው በጎ ማድረግ አትከልክል፣ ልታደርግለት የሚቻለ ሲሆን ይላል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 7 ላይ ለተቸገረ ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለት የሚቻለ ሲሆን ይላል። ልናደርግለት የሚቻለን እየሆነን አልፈን የሄድናቸው ስንት ሰዎች አሉ። መጽሐፈ ሲራክ ደግሞ ምን ይላል መሰላችሁ? መጽሐፈ ሲራክ ምዕራፍ 4 ቁጥር 3 ላይ፣ ምዕራፍ 4 ቁጥር 3 ላይ የሚለምንን ሰው አልፈው አትሂድ ይላል። እስቲ ንገሩኝ፣ አሁን ያልኩትን ደግማችሁ ንገሩኝ፣ ከእናንተ መስማት ፈልጋለሁ።
የሚለምንን ሰው አልፈኸው አትሂድ።
የሚለምንን ሰው አልፈው አትሂድ። እውነት ነው። አልፈነው የምንሄድ ከሆነ ክርስቶስን አልፈነው እንደሄድን እናስብ። ክርስቶስን አልፈነው እንደሄድክ ነው ማሰብ ያለብህ። እና ይህን አንድ ነገር አንርሳ። የሚለምንን ሰው አልፈው አትሂድ የሚለው ቃል አለ። ሌላም ብዙ ቦታ የምትነድ እሳትን ምጽዋት የምትነድ እሳትን ውሃ ታጠፋታለች፣ እንዲሁም ምጽዋት ኃጢአትን ታስተሰርያለች ተብሎም ተጽፏል። መጽሐፈ ሲራክ እዛው መጽሐፈ ሲራክ ምዕራፍ 3 ቁጥር 4፣ ምዕራፍ 3 ቁጥር 28 ላይ እና እህት ወንድሞች ምጽዋት ኃጢአትን ታስተሰርያለች ተብሎ ተጽፏል። ስለዚህ ይህን መርሳት የለብንም እና በተለይ እንራራ። እኛ ስንራራ ነው ከላይ የሚራራልን። እግዚአብሔር አምላክ ለእኛ የሚራራልን እኛ ለሰው መራራት ርኅራኄ ስናሳይ ነው። እና ሩሩ የሆነ ሰው የተራበውን ለማብላት የተጠማውን የሚያጠጣ እጁን የሚዘረጋ ሰው እግዚአብሔር አምላክ ወዲያው ጸሎቱን ይሰማዋል። ይህ ምንም ጥርጥር የለም። ምክንያቱም እሱ ራርቷላ፣ ስለራራ ለእሱም ይራራለታል። እንደውም አንድ አባት ምን አሉ? በቅጽረ ቤተክርስቲያን ግቢ ድሆች ጋር ኢየሱስ ክርስቶስን ካላገኘው ቤተ መቅደስ ብትገባ እንኳን አታገኘውም አሉ። ይገርማል እኮ ሰምታችኋል። ኢየሱስ ክርስቶስን ድሆች ጋር በተለይ በቅጽረ ቤተክርስቲያን ግቢ ያሉትን ድሆች ጋር እዛ ጋር ካላገኘው ቤተክርስቲያን መንበሩ ላይ ጽዋው ላይ አታገኘውም አሉ። እውነት እኮ ነው፣ እውነት ነው። ምን ማለት ነው? ባጭሩ ራራ፣ ለድሃ ራራ። መጀመሪያ የሚለምንን አልፈው አትሂድ። ከዛ እግዚአብሔር አምላክ ጸሎትን እንደሚቀበል ያኔ ታያለህ ነው። ይቀበላል፣ ታገኘዋለህ ነው። እና ትክክል ነው ወንድሞች፣ ይሄን መርሳት የለብንም። ቢፋሞን በምጽዋት በጣም የታወቀ ቅዱስ ነው። ይሄም ምጽዋት ደግሞ መመጽወት የተማረው ከማን ነው? ከአባት ከእናቱ ነው። ከማን ይማራል ብላችሁ ነው? ከአባት ከእናቱ። እናት አባቱ በጣም ደስ የሚያሰኝ የሚያስቀና ህይወት አላቸው። የጌታችን የኢየሱስ ክርስቶስን በዓል ምክንያት በማድረግ ይዘክራሉ። እመቤታችን ድንግል ማርያምን ምክንያት እያደረጉ ይመጸውታሉ። ሰማዕታትን ሁሉ በዓል እየጠበቁ በቃ በአንድ ማን ነው እያሉ በሁለት ማን ነው በሶስት እንዲህ እያሉ ቅዱሳንን የሚዘክሩ ናቸው። ድሆችን የሚመግቡ ናቸው። ከነሱ ተማረ ቢፋሞን። ቢፋሞን ከነሱ ተማረ። እግዚአብሔርም መልኩ እጅግ ያማረ ይህንን የተባረከ ልጅ ቢፋሞን ሰጣቸው። አያችሁ አይደል? የእናት የአባት ትሩፋት፣ የእናት የአባት መንገድ ለልጅ ቀና የሆነ ልጅ እንዲፈጠር ትልቅ አስተዋጽኦ ያደርጋል። ከዚህ የምንማረው አንዱ ይሄ ነው። ይህም ቅዱስ አድጎ ወደ 9 ዓመት ሲደርስ ያስተምረው ዘንድ እግዚአብሔር ለሚፈራ አንድ ቄስ ሰጡት። እርሱም ተቀብሎ ጥበብን፣ ጽሕፈትን፣ ተግሳጽን አስተማረው። ከዛ በኋላ የቅድስት ቤተክርስቲያን መጽሐፍት አጠና። በቤተክርስቲያንም ሁልጊዜ ያገለግል እጅግን በመትጋት በጾም በጸሎት ይጋደል ነበር። ከዛ እግዚአብሔርም ብዙዎች ድንቆች ታምራቶችን በእጆቹ ማድረግ ጀመረ። ተመልከቱ፣ አያችሁ አይደል? እህት ወንድሞች፣ ንስሐ ገባን አይደለ? ንስሐ ከገባን በኋላ እዛው ባለንበት መቅረት የለብንም። በትሩፋት ስራ ማደግ መቻል አለብን። ንስሐ ከገባ በኋላ በቃ ህይወትን ከፈጣሪ ጋር አቆራኘው። በስግደት እያደግክ ሂድ፣ በጾም እያደግክ ሂድ፣ በጸሎት እያደግክ ሂድ፣ በምጽዋት እያደግክ ሂድ። ከዛ በኋላ ነው በቃ ወደ ትልቅ ደረጃ ላይ የምትደርሰው። ጸጋን ከእግዚአብሔር እያገኘ ትመጣለህ። ሌላው ቢቀር ተአምር እስከ ማድረግ ትደርሳለህ። ተአምር እስከ ማድረግ ቢፋሞን ይሄን ነው በቃ ያደረገው። በመንፈሳዊ ህይወቱ በጾም በጸሎት በስግደት መትጋት እና ደግሞ ቅዱስ ቁርባን እየተቀበልክ ሂድ ቶሎ ቶሎ፣ ያኔ በጸጋ ላይ ጸጋ በጸጋ ላይ ጸጋ እያገኘ ትመጣለህ። አባ ቢፋሞን የደረሰበት ማደርስበት ምንም ምክንያት የለም። እና አባ ቢፋሞንም በቃ በተጋድሎ ላይ ተጋድሎ እየጨመረ መምጣት ጀመረ። ከዛ እግዚአብሔርም በእጆቹ ድንቅ ታምራትን ማድረግ ጀመረ። እዚህ ጋር አንድ የምንማረው ይህንን ነው። ተመልከቱ። እንደውም ምጽዋት ሊመጸውት በመንገድ እየሄደ እያለ ምን እንደገጠመው ተመልከቱ። በቁስል ደዌ እጆቹና እግሮቹን የታመመ አንድ ድሃ ነበር። ቢፋሞን ምጽዋትን ለመነው። ቢፋሞንን ማለት ነው። ይሄ ድሃ ሊሰጠው እጁን ሲዘረጋ በዚያን ጊዜ ያ ደዌ ያ ህሙም ከደዌው ዳነ፣ ተሻለ። አይገርምም? እግዚአብሔር እኮ ምጽዋቱን እንደተቀበለለት ሲያጠይቀው እኮ ነው፣ ሲነግረው እኮ ነው። ምጽዋትን ተቀብዬልሃለሁ እያለው ነው። ምጽዋት በእኔ ዘንድ ምንኛ ያማረ የተወደደ ነው እያለ እየነገረው እኮ ነው። ልክ ሊመጸውት ሲል ደዌው ከሱ ራቀ። እና ይሄን አስቡት ወንድሞች፣ እና ተመልከቱ። በእግዚአብሔር ፊት በመንፈሳዊ ትሩፋት ማደግ እንዳለብን ነው የምንማረው። በሌላ ጊዜ ደግሞ በዳዊት መዝሙር ሲያመሰግን ከዚያ አንድ ጋኔን የሚጥለው ሰው ነበር ይላል። መዝሙረ ዳዊት ይጸልያል። አያችሁ አይደለ? መዝሙረ ዳዊትን ጸልይት ወንድሞች። መዝሙረ ዳዊትን ማይጸልይ ቅዱስ እኮ የለም። በነገራችን ላይ መዝሙረ ዳዊትን ማይጸልይ ቅዱስ የለም። እና አቡነ ተክለ ሃይማኖት፣ እና አቡነ እስትንፋሰ ክርስቶስ፣ እና አቡነ ገብረ መንፈስ ምግባቸው ነው። እነሱ በየቀኑ 150 150 ነው የሚጨርሱት። እኛስ ምን ያክል እንጨርሳለን? ወንድሞች ምን ያክል እንጸልያለን? መዝሙረ ዳዊት አንድ ምዕራፍ ሳያነብ እኮ የሚውል አለ ከኛ መካከል አሁን የለም። አንድ ምዕራፍ ሳይጸልይ የሚውል ቀኑን ትክክል አይደለም። እህት ወንድሞች፣ መዝሙረ ዳዊት መጸለይ አለብን። እሺ፣ መዝሙረ ዳዊት የሚጸልይ ሰው የእመብርሃን ወዳጅ የቸሩ መድኃኔዓለም ወዳጅ ነው። እራሷ እመቤታችን እንደተናገረችው መዝሙረ ዳዊት የሚጸልይ ሰው የኔና የልጄ ወዳጅ ነው ብላ እንደተናገረችው መዝሙረ ዳዊት የሚጸልይ ሰው በየቀኑ ከእግዚአብሔር ጋር እየተነጋገረ ነው አፍ ለአፍ እና ይህ መርሳት የለብንም። መዝሙረ ዳዊትን ጸልይ። እንደ ቅዱሳኑ 150ውን በአንድ ቀን መጸለይ ባንችል እንኳን ቢያንስ የዕለቱ የሰኞን ሰኞ የማክሰኞ ማክሰኞ ይሄም ማድረግ ባንችል እንኳን ቢያንስ 10 10 ምዕራፍ 10 10 ምዕራፍ 10 10 ምዕራፍ ባትችል እንኳን 5 5 ምዕራፍ 5 5 ምዕራፍ ባትችል እንኳን 3 3 ምዕራፍ እንደው ሌላው ቢቀር በቃ ምንም ማይመች ከሆነ ቢያንስ አንድ ምዕራፍ ሳትጸልይ አትዋል። ቢያንስ ቢያንስ አንድ ምዕራፍ ሳትጸልይ አትዋል። እና እህት ወንድሞች መዝሙረ ዳዊት መጸለይ አለብን። የዚህ ቅዱስ ምግቡ ነው መዝሙረ ዳዊት። ተመልከቱ። ደግሞ እኮ መዝሙረ ዳዊት እየጸለየ በነገራችን ላይ መዝሙረ ዳዊት እህት ወንድሞች በመንገድ ላይ ሁሉ የምንጸልየው ጸሎት ነው። መንገድ ስንጓዝ ሁሉ የምንጸልየው ጸሎት፣ ስራ ስንሰራ ሁሉ የምንጸልየው ጸሎት ነው። ቆመን ብቻ ሳይሆን ስራ ስንሰራ ሁሉ እጅግ የሚመስጥ መዝሙረ ዳዊት በህሊናው እያመላለሰ የሚውል ሰው እኔ እንጃ ኃጢአትን የሚያስብበት time አለው ብዬ አላስብም። Busy ነዋ፣ ልቡ ይመሰጣል። የተመስጦ ህይወትን ነው የሚያጣጥመው። መዝሙረ ዳዊትን ምግቡ ያደረገ ሰው በቃ የተመስጦ ህይወት ነው ያለው ያ ሰው። በጣም የሚመስጥ ጸሎት እኮ ነው መዝሙረ ዳዊት። አቤቱ ብቻዬንና ችግረኛን እያለ ዳዊት ሲያመሰግን እንዴት ያስቀናል። እና እንደው ብንችል በአይምሯችን የተቀረጸ ቢሆን ኖሮ ሸምድደው ነው ቢሆን ኖሮ እንዴት ደስ ይል ነበር። እንደው እና እህት ወንድሞቼ ምን ለማለት ፈልጌ ነው፣ በቻልነው መጠን መዝሙረ ዳዊት መጸለይ አለብን። አንድ ጋኔን የሚጥለው ሰው ነበር። የእግዚአብሔር ቅዱስ ሆይ ተወኝ፣ ከዚህ ቦታ ልጥፋ አለ። ከዛ ቅዱሱ ወደ እግዚአብሔር ጸለየ፣ ያንን ጋኔን አባረረው። እና እህት ወንድሞች ይሄ ቅዱስ በዚህ አይነት ህይወት የኖረ ነው። ከዛ በኋላ ሰማዕትነት መጣ። ዲዮቅሊጥያኖስን እና መክሲሚያኖስን ዲያብሎስ አነገሳቸው። ግን ከማንገሱ በፊት አስባችኋል? አግሪጳዳ የሚባል የሰይጣን ማደሪያ ከግብፅ ሀገር ተመለመለ፣ ሮም ሀገር ሄደ። ከዛ በኋላ ይሄ አግሪጳዳ ፍየል ጠባቂ ነበረ። ሸምበቆ ይነፋል፣ ዘፈን ይዘፍናል። ዘፈን በሚዘፍንበት ጊዜ ፈረሶቹ ደግሞ ያሽካኩ ነበር። አንዳንዴ አያቸው ሰይጣን ሰው ላይ እኮ ብቻ አይደለም ያድረው፣ እንስሳት ላይ ያድራል። እንስሳት ላይ ካደረ ሰይጣን እንስሳትን ያሳብዳል። ሰው የሚሰራውን ስራ እንስሳት እንዲሰሩም ያደርጋል። አንዳንዴ በነገራችን ላይ ይህን ከሁለት ነገር ሊመጣ ይችላል። ብዙ ጊዜ በፈረንጆች ነው አይደል የምናየው ነው አይደለም? በተለይ በተለያየ social media በቲክቶክ ታያላችሁ አይደለም? ውሾቹ ሲዘፍኑ keyboard ሲመቱ ምንድን እኚህ ሰው ናቸው ምንድን ናቸው እስክትሉ ድረስ። በነገራችን ላይ እንዲህ አይነት ነገር ከሁለት angle ነው የሚደረገው። አንደኛ ከልምድ አንጻር ነው። ውሻን ካለማመዳችሁት ያን ነገር adapt ያደርጋል። አንድ ሌላ እንስሶችም ሌሎችም እንስሶች adapt ካደረጓቸው ካለማመዷቸው ያ ነገር ከልምድ አንጻር ሊተገብሩት ይችላሉ። ግን አንድ በጣም ደግሞ በሰው ማይቻል በልምድ የማይመጣ ነገር ደግሞ አንዳንዴ ገኖ አናይም። እንዲህ አይነት ነገር እንደዚህ ከመናፍስት ጋር relation ያላቸው ሰዎች የሚያደርጉትም ጥበብ ነው። በተለይ በአሕዛቡ ዘንድ ይሄ የጥንቆላን ስራ እንደ ጥበብ አድርገው መጠቀም ከጀመሩ ጊዜና ዘመን አልፏቸዋል። እና ብዙን ጊዜ በ social media እጅ የሚያስጭን እጅን በአፍ የሚያስጭን አንዳንድ ተግባር እናያለን እና ይሄ ብዙም ልንደነቅበት አይገባም። ከመናፍስት ጋር relation ያላቸው ሰዎች ይሄ ቀላል ነው። እንስሳውን ያዋርሱታል ከመንፈስ ጋር። ከዛ በኋላ ያ መንፈስ በእንስሳው ላይ አድሮ የሚፈልጉትን ነገር እንዲተገብሩ ያደርጋቸዋል ማለት ነው እንስሳውን። ይሄም መርሳት የለብንም እና አንድ ይሄ ትምህርት ይሆነናል። ሰይጣን በማን ላይ አደረ? በፈረሶች ላይ አደረ እና ፈረሶቹ ማዘፈን ጀመረ። አያችሁ አይደል? ማዘፈን ጀመረ። ከዛ የሞተው ንጉስ ልጅ ተመለከተች፣ የኑማሪያኖስ ልጅ። ከዛ አግሪጳዳን አየችውና ዘፈን እየዘፈነ እኮ ነው። ተመልከቱ፣ ምን እያደረገ ነው? እየሰማችሁ ነው አይደለም? ምን እያደረገ ነው?
ዘፈን እየዘፈነ።
ዘፈን እየዘፈነ ተመልከቱ። ይሄ ዘፈን እየዘፈነ ተመለከተች።
ከዛ በኋላ በዝሙት ዓይን ወደደችው፣ አፈቀረችው። ከሱ ጋር መተኛት አማራት፣ አላስቻላትም። ቶሎ ብላ አጣድፋ ወደ እሱ አስገባችው፣ አገባችው። ተመልከቱ፣ እዚህ ጋር አንድ ትምህርት እንማራለን። ዘፈን ባለበት ቦታ ማን አለ ማለት ነው? ማን አለ ማለት ነው? አጋንንት አሉ። በትክክል አሁን እዚህ ጋር የምንማረው አንዱ ይሄ ነው። ዘፈን ባለበት ቦታ አጋንንት አሉት ወንድሞች። በተለይ በ social media ላይ ብዙ የምትዘፍኑ እህቶቼ አጋንንትን እያገለገላችሁ እንደሆነ አትርሱት። ሰይጣንን እያገለገላችሁ ነው። ሰይጣን በእናንተ ላይ የሆንና የእናንተን አካልና ቅርጽ ለወንዱ ያሳየዋል። በእናንተ ከዛ በዝሙት ዓይን እንዲመለከቷችሁ ያደርጋል መንፈሱ ማለት ነው። ከዛ ያንን ሰው በዝሙት ይፈትነዋል ማለት ነው። እና ሰይጣንን እያገለገልን እንደሆነ አንርሳ። በዚህ ጉዳይ ላይ በዚያ አጋንንት ይዘፍናሉ ተብሎም ተጽፏል። ዘፈን ባለበት ቦታ ማለት ነው። ትንቢተ ኢሳይያስ ላይ በዚያ አጋንንት ይዘፍናሉ። እና እህት ወንድሞች ልንጠነቀቅ ይገባል። ታዲያ እቺ ሴት ተመለከተች አግሪጳዳን በዘፈን ውስጥ የሆና ነው። ተመልከቱ፣ በኃጢአት ባህር ውስጥ ማለት ነው። የዲያብሎስ እስትንፋስ በሆነው በዘፈን ዓለም ውስጥ በሆነው የሆነውን ሰውዬ በዝሙት ዓይን ተመለከተችው። ያኔ እንዲህ አይነት የፍትወት ስሜት ለቀቀባት ዲያብሎስ፣ ወደቀች በዝሙት ማለት ነው። በነገራችን ላይ ወንዱ ባያት ሁሉ ሴት፣ ሴቷ ባየችው ሁሉ ወንድ በቀላሉ እንዲማረክ ያደርጋል የዝሙት መንፈስ። የዝሙት መንፈስና ሩሃንያ የሚባሉ እነኚህ ሁለቱ መናፍስት፣ ሩሃንያ የዝሙት መንፈስ። በተለይ ሩሃንያ መንፈስ ወንዱ ላይ ካለ ወይም ሴቷ ላይ ካለ ወንዱ ባያት ሁሉ ሴት፣ ሴቷ ደግሞ ባየችው ሁሉ ወንድ በቀላሉ ይማረካሉ። ወንዱ ሴትን፣ ወንዱ የሴትን፣ ሴቷ ደግሞ የወንድን መልክ፣ ድምፅ፣ ቁመና ባዩና በሰሙ ቁጥር ልባቸው በፍትወት ስሜት እጅጉን ይቃጠላል። ራሳቸውን መቆጣጠር እስኪያቅታቸው ድረስ ነው በዝሙት የሚፈተኑት። ከዛ በኋላስ ያገቡ ከሆነ ትዳራቸው ይበተናል። ያላገቡ ከሆነ ደግሞ የትዳር ጓደኛ መያዝ ያቅታቸዋል። ከሚንቀለቀል የወሲብ ስሜታቸው የተነሳ ወንዱ ከብዙ ሴቶች ጋር፣ ሴቷ ደግሞ ከብዙ ወንዶች ጋር ወሲብ ይፈጽማሉ። የዝሙት የሩካቤ ስጋ ፍላጎታቸው ስር እየሰደደ ሲመጣ በተለያየ ምክንያት ተቃራኒ ጾታ ማግኘት ካልቻሉ ወንዱ ራሳቸውን በራሳቸው ያደርጋሉ፣ አለያም ደግሞ ከተመሳሳይ ጾታ ጋር ወሲባዊ ግንኙነት ያደርጋሉ ማለት ነው። ወንድ ከወንድ፣ ሴት ከሴት ጋር ማለት ነው። ይሄ የዲያብሎስ የራና ተንኮል መሆኑን እንዳትረሱ። የዝሙት መንፈስ ስር ሲሰድ አንዱ ይሄ ነው የሚያደርገው። እንደ ሩሃንያ ያለ የዝሙት መንፈስ ስር ሲሰድ እንዲህ አይነት ነገሮችን ያደርጋል ማለት ነው። ሌላ በተለይ አጋንንት ጾታ የለውም ብያቸዋለሁ። ግን ሰውን ለማሳሳት ወንዱን በሴት አምሳል ሴቷን በወንድ አምሳል እንደሚፈትን ከዚህ በፊት ተነጋግረናል። ሴቷ ላይ የሴት ሩሃንያ መንፈስ ካለች ወንዱን በእሷ ላይ አድራ ትስበዋለች። የሴቷ መልክ በልቡ ላይ አስቀምጣ ልቡን በፍትወት ስሜት ታቃጥለዋለች። መጀመሪያ ግን attract እንድታረግ ሴቷ ምን ታረጋታለች? አይኗን ታኳኩላታለች፣ ቅንድቧን ታስቀነድባታለች፣ artificial ፀጉር፣ ጡት፣ ዳሌ እንድትቀጥል እንድታንጠለጥል ታረጋታለች። ከንፈሯ እንድትለቀለቅ በቃ በተለያየ ውበት መሳሪያዎች እንድታጌጥ ታረጋታለች። ከዛ አይኗ ላይ ተቀምጣ በእሷ አይን ወንዶችን ሁሉ እያየች የወንዶችን ልብ ትበላለች። ወንዶቹም የሴቶችን ውበት በተመለከቱ ጊዜ አስጨናቂ በሆነ የወሲብ ስሜት ታጠምዳቸዋለች። ልባቸው ላይ ተቀምጣ እንቅልፍ እየከለከለች ትረብሻቸዋለች። አንዳንዱን ወንድማ ታሳብዳለች። እስከ ማበድ የሚደርሱ እኮ ወንዶች አሉ። በሴት ፍቅር እስከ ማበድ መጽሐፍ ቅዱስ ይናገራል እኮ። መጽሐፈ ዕዝራ ካልዕ ምዕራፍ 4 ቁጥር 26 ከ27 ላይ በሴቶች ምክንያት አይምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው ይላል። በሴቶች ምክንያት አይምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው። በሴቶችም ምክንያት ፈጽመው በድለው የሞቱ ብዙዎች ናቸው የሚል ቃል አለ። ባሪያዎች ሆነው የቀሩ ብዙዎች ናቸው ይላል። እና እንዲህ ታደርጋለች ሩሃንያ፣ ሴት ሩሃንያ መንፈስ ሴቷ ላይ ሆና ወንዱን ስታማልል ጡም የድምፅ ቅላጼ ማራኪ ትፈጥርላታለች ለሴቷ። በቃ ድምጿ attract እንዲያደርግ ወንዱን እንዲስብ ማለት ነው። እህቴ ሆይ በእንደዚህ አይነት ነገር እየተኳኳልሽ ሚዲያ ላይ የምትወጪ ወንዱን attract ለማድረግ የምትሞክሪ ካለሽ አጋንንትን እያገለገልሽ ነው ያለሽው፣ ሰይጣንን እያገለገልሽ ነው ያለሽው ማለት ነው። እና እዚህ ጋር በጣም ልንጠነቀቅ። መጽሐፍ ቅዱስ እንዲህ ይላል፣ ለእናንተም ጸጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ ወይም ዋጋው እጅግ ውድ በሆነ በከበረ ልብስ እየተሸላለማችሁ እርቃናችሁን እያሳያችሁ አታጊጡ። ይልቁንም የዋህ የሆነ ዝግተኛ ያለው መንፈስ የተሰወረ የልብ ሰውነት ይሁንላችሁ። ምን ማለት ነው? በየዋህነትና በትህትና አጊጡ ማለት ነው። ቅዱስ ጴጥሮስ አንደኛ ጴጥሮስ 3:3-4 ላይ። እና ይሄ ነው እህት ወንድሞች፣ የሴት ልጅ ውበቷ ትህትናዋ፣ የሴት ልጅ ውበቷ የዋህነቷ፣ የሴት ልጅ ውበቷ ቅንነቷ፣ ታማኝነቷ፣ ይሄ ነው ውበቷ፣ ትክክለኛ ውበቷ። ይሄ ግን ውጫዊ ውበት ተውት፣ እሱ እንደ አበባ ናቸው። ውበትና አበባ ሁለቱም አንድ ናቸው። ሁለቱም በጊዜያቸው ውቦች ናቸው። ሁለቱም ደግሞ ጊዜያቸውን ጠብቀው ይረግፋሉ፣ ረጋፊዎች ናቸው። መጽሐፍ እንደሚነግረን መጽሐፈ ምሳሌ ምዕራፍ 30 ቁጥር 31 ላይ፣ ምዕራፍ 31 ቁጥር 30 ላይ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ምን ትላለች? ጨርሱልኝ እስቲ፣ ምን ትላለች? እርሷ ትመሰገናለች። በትክክል። እና ይሄን መረዳት መቻል አለብን። ከዛ መጨረሻ ላይ ወደ አባ ቢፋሞን ታሪክ ልምጣላችሁና አባ ቢፋሞን በጾም በጸሎት በስግደት ይጋደል ነበረ። ባይገርማችሁ ቅዱሳን መላእክት እየመጡ ይጎበኙታል። እመቤታችን ድንግል ማርያም ትጎበኘዋለች። ታምሯ ላይ ሁሉ ተጽፏል እንደምትጎበኘው ይሄን ቅዱስ ቢፋሞንን። ለስም አጠራሩ ክብር ምስጋና ይግባው። መድኃኔዓለም እየመጣ ይጎበኘዋል። ሲያስቀና አያችሁ አይደል? በትሩፋት በጣም ሲያድግ ቸሩ መድኃኔዓለም እመቤታችን እስከ ማየት ሁሉ እንደርሳለን ማለት ነው። በትሩፋት ስናድግ፣ በስግደት፣ በጾም፣ በጸሎት፣ በምጽዋት፣ በሁሉም ነገር እየበረታን ስንመጣ ማለት ነው። እና እህት ወንድሞች አያችሁ አይደል? ሰው ወደ ብቃት ደረጃ ሲደርስ እንደዛ ነው። ይሄ ቅዱስ ተመልከቱ፣ መጀመሪያ በቀን አንዴ የሚበላው አሁን ደግሞ በሳምንት አንዴ መብላት ጀመረ። በ7 ቀን አንዴ። ይሄ ምንድነው? እግዚአብሔር የእሱን ተጋድሎ እያየ ሌላ የሚጋደልበትን አቅምና ብርታት ይሰጠዋል ማለት ነው። ከዛ መጨረሻ ላይ ሰማዕትነት መጣ። በሰማዕትነት አረፈ፣ የድል አክሊል ተቀዳጀ። በእውነት የዚህ ቅዱስ ረድኤትና በረከት በሁላችን ይደርብን። ቸሩ መድኃኔዓለም የእነኝህን ቅዱሳን አሰረ ፍኖት ተከትለን እሱን ደስ አሰኝተን የስሙ ቀዳሽ የመንግስቱን ወራሽ እንድንሆን መልካም ፈቃዱ ይሁንልን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። በእውነት ቃለ ሕይወት ቃለ በረከት ጸጋውን ያብዛል። አገልግሎት